የአስተሳሰብ ወይም ደግሞ የስሜት ልህቀት ያላቸው ሰዎች መገለጫ ምን እንደሆነ እንመለከታለን። ሰዎች የአስተሳሰብና የስሜት ልህቀት ላይ መድረስ የሚችሉባቸውን መንገዶችም አንስተን እንወያያለን። ስሜታችንና አስተሳሰቦቻችንን የምናይበት መንገድ እንዴት ይቃኛል? ከሰዎች ጋር በምንኖርበት ጊዜ የንግግር፣ የችግሮች መፍቻ እንዲሁም ደግሞ ከሰዎች ጋር ተግባቦትን ማሳደግ የምንችልባቸው መንገዶች ምን ይመስላሉ? ችግሮች ሲፈጠሩ እንዴት ነው የምንፈታው? ይህስ የስሜት ልህቀትን ያመለክታል? በህይወት ውስጥ በምንደክምበት፣ በምንሰንፍበት ወቅት ወይም ደግሞ አቅም በምናጣበት ጊዜ አቅም አግኝተን ወደፊት የምንሻገርበትን መንገድ ማስተካከል የምንችለው እንዴት ነው? አብራችሁን ቆዩ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ቆያችሁን? ይህ ሳምንታዊው ቅን ልቦና ቅን አእምሮ ፕሮግራማችን ነው። በዛሬው ፕሮግራማችን የአስተሳሰብ ወይም ደግሞ የስሜት ልህቀት ያላቸው ሰዎች መገለጫ ምን እንደሆነ እንመለከታለን። ሰዎች የአስተሳሰብና የስሜት ልህቀት ላይ መድረስ የሚችሉባቸውን መንገዶችም አንስተን እንወያያለን። አንዳንድ ጊዜ ራሳችንን የምናይበት፣ ስሜታችንና አስተሳሰቦቻችንን የምናይበት መንገድ እንዴት ይቃኛል? ለስራ፣ ለትምህርትና ለህይወት ትጋት የምናገኝባቸው መንገዶችን እንዳሰሳለን። ከሰዎች ጋር በምንኖርበት ጊዜ የንግግር፣ የችግሮች መፍቻ እንዲሁም ደግሞ ከሰዎች ጋር ተግባቦትን ማሳደግ የምንችልባቸው መንገዶች ምን ይመስላሉ? እነሱን እናያለን። ችግሮች ሲፈጠሩ እንዴት ነው የምንፈታው? ይህስ የስሜት ልህቀትን ያመለክታል? እንዲሁም ደግሞ ተነሳሽነት በህይወት ውስጥ በምንደክምበት፣ በምንሰንፍበት ወቅት ወይም ደግሞ አቅም በምናጣበት ጊዜ አቅም አግኝተን ወደፊት የምንሻገርበትን መንገድ ማስተካከል የምንችለው እንዴት ነው? አብራችሁን ቆዩ። እንዴት ነህ?
እንዴት ነህ ይሱ?
እንግዲህ ሳምንቱን ጠብቀን የቅን ልቦና ቅን አእምሮ የፖድካስት ፕሮግራማችን ላይ ደግሞ ከስነ አእምሮ ህመሞች ወጣ ብለን ደግሞ ማህበራዊ ግንኙነቶቻችን ላይ፣ ስሜቶቻችን ላይ፣ ባህሪያችን ላይ እንዲሁም ደግሞ የግለሰቦች አቅም ላይ መስራት የምንችልበትን ነገር እንፍጠር፣ እንቀይር ብለን ደግሞ መተናል። የህይወት ትርጉምን አየን። ሰዎች የህይወት ትርጉማቸውን ለማግኘት ምን ማድረግ አለባቸው የሚሉ ሌሎች ፕሮግራሞችም ሰራን። ያላዩ ካሉ ደግሞ እነሱን ፕሮግራሞች መለስ ብለው እንዲያዩ በዚሁ እየጋበዝን፣ ዛሬ ደግሞ ሰዎች በስሜታቸው ልህቀት ላይ ደርሰዋል ወይም ደግሞ ከፍታው ላይ ደርሰዋል ተብሎ የሚነገሩ ሰዎች እንዳሉ እናውቃለን። እነዚህ ሰዎች የደረሱበት መንገድ ላይ ለመድረስ ሰዎች ምን ምን የህይወት ክፍላቸውን ቢያዩ፣ ቢያስተውሉ፣ ቢመለከቱ እና ደግሞ እዛ ላይ ቢሰሩ እንዴት መለወጥና ማስተካከል ይችላሉ የሚሉት ደግሞ እናያቸው።
አዎ፣ እንግዲህ እሱ የምናነሳቸው ነገሮች ለሰው ልጅ ህይወት ውስጥ ሲኖሩ ህይወትን ሊያቀሉ፣ የተሻለ ጣዕም ያለው ጥሩ ህይወት እንድንኖር የሚያግዙን ነገሮች ናቸው። ስለዚህ emotional intelligence ይባላል ወይም የስሜት ብስለት ወይም ልህቀት ልንለው እንችላለን። ስለዚህ ምንድን ነው የስሜት ብስለት? ምን ጥቅም አለው? አንድ ሰው በስሜት በሰለ የምንለው ምን ሲያሟላ ነው የሚለውን ነገር እንግዲህ ማየት ጥሩ ነው ብዬ አስባለሁ። እና የመጀመሪያው የስሜት ብስለት ስንል አንድ ሰው የራሱን ስሜት ተረድቶ የሌላ ሰዎችን ስሜትም በደንብ አድርጎ ተረድቶ መቆጣጠር ሲችል፣ ሰዎችን መረዳት ሲችል፣ መረዳት ብቻ ሳይሆን ማስረዳት፣ ያለንን ሀሳብ ማስረዳት ሲችል የስሜት ልቀት ውስጥ ነው ብለን እንላለን። አንድ ሰው የተሻለ የስሜት ልቀት ውስጥ ነው
አንድ የምትነሳ pillar አለች፣ ብዙ ጊዜ ትነገራለች። ሰዎች የስሜት ልህቀት ላይ ደርሰዋል ሲባሉ empathic ይሆናሉ ይባላል። Empathy ማለት ሰዎች የሰዎችን ችግር እነሱ በቆሙበት ጫማ ልክ ቆመን ማየት መመልከት ማለት ነው። በኋላ አንተ ታነሳቸዋለህ። ራስን ማወቅ፣ motivation፣ communication skill ማዳበር የሚሉት ነገሮችን በደንብ ታነሳቸዋለህ። እኔ ግን በጣም መወዳት እቺ pillar በጣም ወዳታለሁ። Empathy መሆን፣ የሰዎችን ችግር መረዳት፣ በሰዎች ጫማ ቆሞ ማየት መቻል። አንዳንድ ጊዜ በጣም ከባድ ነገር የማይደረስበት የማይጨበጥ ሊመስለን ይችላል። ግን በቀላል መንገድ እኮ empathic መሆናችንን እናሳይ እንችላለን። የሰዎችን ችግር የምንረዳ ሰዎች መሆናችንን ማሳየት እንችላለን። ለምሳሌ በጣም በቀላሉ ሰዎችን በደንብ ማዳመጥ። አሁን ተራርቀናል አይደል? ስናወራ እንኳን አይን ላይን አንተያይም። ወይ ስልካችንን ይዘን ነው፣ ወይ የሆነ ነገራችንን ይዘን ነው፣ ወይ የሆነ የሚያሳስበን ነገር ላይ ሆነን ነው አይደል ሰዎች ጋር የምናወራው። ግን empathic ነን ሲባል ሰዎችን አይን ላይን በደንብ ማዳመጥ፣ ከዛ ደግሞ በንግግር ውስጥ ከሚተላለፈው ምንድነው መልእክት ባሻገር ደግሞ በ gesture የሚተላለፉ መልእክቶች አሉ አይደል? ሰውየው እያወራን ፊቱ ላይ የምናየው affect የመከፋት፣ የማዘን፣ የመደበር ከሆነ እያወራን ካለው ሀሳብ ባሻገር የሆነ ሊያስተላልፍልን የፈለገው መልእክት እንዳለ መረዳትና መገንዘብ፣ ከዛ ደግሞ እኛ support ማድረግ የምንችላቸውን ነገሮች ደግሞ provide ማድረግ የምንችልበት ይሄ emotional accompany፣ በስሜት መደገፍ፣ በስሜት ማገዝ የምንችልበትን መንገድ ስናሳይ አንደኛው እኛ በግለሰብ ደረጃ ያለንበትን የአስተሳሰብና የስሜት ብስለትን ያሳያል። ይሄ ማለት የራሳችንን ስሜት ብቻ የምናዳምጥና ለራሳችን ብቻ የምንኖር ሰዎች ሳንሆን የሰዎችም ስሜትና ሁኔታ ግድ የሚለን ሰዎች እንደሆን ያሳየናል ማለት ነው። እና በሰዎች ችግር ውስጥ ቆሞ ማየት፣ የእነሱን ችግር በልኬቱ እንኳን ማየት እንኳን ቢከብደንም ግን ለመረዳት ፍላጎት ማሳየት ትልቁ ጥበብ ነው ይባላል።
ልክ ነው። አንዳንዴ እኮ ሰዎች የሆነ ወሬ መጥተው ይነግሩናል አይደል? እንትና እኮ እንደዚህ ያደረገ ብለው በጣም ተናደን፣ ከዛ ደግሞ ያኛው መጥቶ እንደዚህ አድርጎ ስንል ለካ እንደዚህ ነበር እንላለን። ምንድነው ሰዎችን ለምሳሌ በእኛ ሚዛን አይደለም መመዘን፣ በእኛ ልኬት አይደለም መለካት፣ በራሳቸው ነው። አእምሯችን የሚመዝንበት መንገድ ከኛ ባህል፣ ከኛ አስተሳሰብ፣ ከኛ ስሜት አንጻር ከሆነ ሰዎችን የምንለካቸው ይሳሳታል። እነሱ ቦታ ላይ መሆን አለብን። ለምንድን ነው እንደዚህ ሊሰማቸው ይቻላል? አንድ ሰው የሚያናድደውን አንዱ ሊያስደስተው ይችላል። አሁን ሁለት ሴቶች መንገድ ላይ እየሄዱ እንደው comment ብትሰጣቸው ወይ ቀጮ ወይ እንዲህ እንላለን አይደል? ምንድን ነው feel የሚያደርጉ? አንዷ ደስ ሊላት ይችላል፣ አንዷ ሊከፋት ይችላል። ስለዚህ ሰዎች በ individual difference ማመን፣ በልዩነት ማመን፣ ልዩነት እንዳለ ማመን፣ ያ ያናደደውን ነገር ለምንድን ነው ግን የተናደድኩት ምክንያት እሱ ቦታ ላይ መሆን፣ የእሱን ስሜት መጋራት፣ ያ ነው empathy። በነገራችን ላይ በጣም ትልቅ ነገር ነው። ሰው መረዳት መቻል ትልቅ ነገር ነው። ብዙ ጊዜ የሰዎች ግጭት ውስጥ የሚገቡት እኮ ባለመረዳት፣ መረዳዳት ባለመቻላችን። የሰዎችን ስሜት አንዳንዴ ስሜቴን አቃለልከው ሊሆን ይችላል፣ ዋጋ አልሰጠኸውም ሊሆን ይችላል። ስለዚህ emotionally አንድ ሰው በስሜት የበሰለ ሲሆን እነዚህን መረዳት ይችላል። ስሜቱን መረዳት ይችላል። የሰዎችን ስሜት መረዳት ይችላል። ስሜቱን መቆጣጠር ይችላል። ማስተዳደር ይችላል። በተቻለ መንገድ ጥሩ በሆነ መንገድ ስሜቱን መግለጽ ይችላል። ይሄ ነው የስሜት ብስለት።
ሌላው social skill ወይ ደግሞ የማህበራዊ ግንኙነት ማህደራችን ላይ በጣም ማማ ላይ ደረስን የጠነከርን ሰዎች እንሆናለን። ይሄኛው group ውስጥ ስንገባ አንደኛው social skill ውስጥ ትልቁ ነገር ምንድን ነው? Communication ነው አይደል? ንግግር ነው፣ ተግባቦት ነው አይደል? ተግባቦት ላይ የስሜት ልህቀት ላይ ያሉ ሰዎች ተግባቦታቸውን ግልጽ በሆነ፣ የእነሱን ስሜት መግለጽ በሚችል፣ የሰዎችንም ሀሳብ መረዳት በሚችል ደረጃ መግለጽ የሚችሉ ሰዎች ናቸው። በህይወት አጋጣሚ ውስጥ፣ በህይወት ሂደት ውስጥ ችግሮች ይፈጠራሉ፣ አለመግባባቶች፣ ግጭቶች ይኖራሉ። ግጭቶችን ግን ቁጭ ብለው በጠረጴዛ ዙሪያ solve ማድረግ የሚችሉ ሰዎች ናቸው። ስሜታዊነት ከመቅደም ይልቅ ምክንያታዊነትን ማስቀደም የሚችሉ ሰዎች ይሆናሉ። የዛን ጊዜ ምን ይሆናል? ማህበራዊ ህይወታቸው የተስተካከለ እንዲሆንላቸው ያግዛቸዋል ማለት ነው። እና እኔ እነዚህ ሁለቱ pillar ኦች ያስደስቱኛል። እኔም ራሴ ላይ ለመስራት ስለምሞክር ማለት ነው።
አዎ፣ ምንድነው እንደው አንድ በጣም ስለ ማህበራዊ ክህሎት ስታወራ ይሄ assertiveness የሚባለው ነው ሌላ። እና አንድ መምህራችን ሲያስተምር ምን አለ፣ ሰውየው ከሰሜን አካባቢ እና ይሄ እናትን የሚነካ ስድብ ይሰድበዋል ሰው፣ እና በጣም ተናዶ ሰውየው ይገለዋል። ከዛ ወደ ሀረር አካባቢ ይሄዳል እና ባህሉ ሀረር አካባቢ ያለ ባህል እንግዲህ ያው እናትህና በዚህ እንደዚህ ሆነ ምናምን ነው የሚባለው። እና ሰውየው ቆሞ እንዴ እዚህ የሚገል ሰው ጠፍቶ ነው ብዙ የሚሞት ሰው ነበረ አለ ብሎ ሲያስተምር ሰምቻለሁ። እና ለምንድን ነው እንደዚህ ያለው? በዚህኛው ባህል ውስጥ መጥፎ ነው፣ በዛኛው ባህል ውስጥ ደግሞ የተለመደ ነው። ስለዚህ እንደ አንድ ባለሙያ ታካሚ ከዛ ቢመጣ እንዴት ነው የምታስረዱት አለ።
የእኛን ስሜትን መግለጽ አለብን፣ ትክክል አለመሆኑ፣ ከባህላችን ያፈነገጠ መሆኑ፣ በእነሱ ባህል ደግሞ ትክክል መሆኑ ማስረዳት አለብህ አለ። ስለዚህ ምን ማለት አለብህ? ይሄ ነገር በእኛ ባህል ነውር ነው፣ ያናድዳል፣ እንደዚህ ያደርጋል። በእናንተ ባህል ደግሞ የተለመደ ነው። ስለዚህ ያንተንም ስሜት ገለጽክ፣ የእሱንም ትክክል መሆኑ፣ በአንተ ባለህበት ማህበረሰብ ውስጥ ያለ ደግሞ ያልተለመደ ነገር እንደሆነ ትገልጻለህ።
ስለዚህ ሁኔታዎቹንና ጉዳዮችን ግልጽ በሆነ መንገድ ማስረዳት፣ እኛ የምንጠብቀው እኛ የሚሰማኝ ስሜት ይሄ ነው፣ ይሄ ነው የማስበው ብሎ መግለጽ፣ የእነሱን ስሜት ደግሞ እና ጉዳይ መረዳትና ማወቅ።
ምንድነው ይሄ የሚባለው? ሰውን ሳትጎዳ፣ የሰውን ስሜት ሳትጎዳ ያንተን ስሜት መግለጽ መቻል። መከፋትህን እየገለጽክ ሰውን ሳትጎዳ፣ መናደድህን እየገለጽክ ሰውን ሳትጎዳ። ስለዚህ ይሄ ትልቅ ክህሎት እኮ
በጣም።
ያንተንም መልእክት አስተላልፈህ ሰውንም የማይጎዳ ማድረግ መቻል ትልቅ ነገር።
አዎ፣ እንደውም ብዙ ሰዎች እኮ በ communication ጉዳይ ላይ ስናያቸው አንዳንዱ ሰው ራሱን መግለጽ የማይችል በጣም ጭምተኛ የሆነ ሰው፣ አንዳንዱ ሰው ደግሞ በጣም ራሱን መግለጽ የሚችል expressive የሆነ ሰውም ይኖራል። እና ይሄንን አቻችሎ መኖር፣ ይሄንን ሁኔታ መረዳትና ማወቅም ትልቅ ጥበብ ነው ብለን እናስባለን። አንዳንዴ ሰዎች ስላልተናገሩ የሚናገሩት ነገር የለም ማለት እኮ አይደለም።
አዎ። ሌላኛው ስሜትን ማስተዳደር መቻል ወይም ደግሞ ስሜትን በተቻለ መንገድ ማስተዳደር፣ መምራት፣ ማወቅ። መጀመሪያ ምንድን ነው የሚቀድመው? ስሜቶችን መረዳት። ምንድን ነው የሚያናድደኝ ነገር? ምንድን ነው የሚያስደስተኝ ነገር? በህይወቴ በጣም እንድከፋ የሚያደርጉኝ ነገሮች ምንድን ናቸው? ደስታ የማገኝባቸው ነገሮች ምንድን ናቸው? ትረዳለህ እነዚህ። ከዛ ደግሞ ትቆጣጠራቸዋለህ። በተቻለ መንገድ መቆጣጠር፣ መግለጽ እና አስፈላጊ በሆነ ጊዜ ብቻ መጠቀም መቻልን ያካትታል።
አዎ፣ ብዙ ጊዜ ስሜቶቻችን ናቸው አይደለ? Relationship ኦቻችንን፣ ግንኙነታችን፣ ማህበራዊ ሁኔታችን ላይ በጣም ጫና የሚያመጡት እነሱ ናቸው። አንድ ሰው ስሜቱ የሚያስቸግረው ከሆነ፣ አንዳንዴ የሚገነፍል ከሆነ፣ የሚወጣ ከሆነ፣ መቆጣጠር የማይችል ከሆነ፣ or ደግሞ ከተጋጨ በኋላ ጸጸት ውስጥ የሚገባ ከሆነ፣ ይሄንን ስሜት ለማድረቅ፣ ይሄንን ለማስተካከል በስሜቱ የሰለጠነ ሰው እንዲሆን mindful መሆን፣ ስናደድ ምንድን ነው የምሆነው? ወይ ደግሞ ንዴት የሚቀሰቅሱት ነገር ምንድን ናቸው? መለየት፣ ማወቅ፣ ጆርናል ማድረግ፣ መጻፍ ሊሆን ይችላል። የሆነ ሰዎች ሲቀልዱብኝ ልናደድ ይችላሉ ሊል ይችላል። Or ደግሞ እኔ የፈለኩትን ሀሳብ ሄጄ ጠይቄ ሳይቀበሉኝ ሲቀሩ ሊሆን ይችላል። እንዲህ በተለያዩ ምክንያቶች የሰዎች ስሜት ሊቀሰቀስ እና ንዴት ውስጥ ሊገቡ ይችላሉ። ስለዚህ ምንድን ነው የሚያደርገው? በምናደድበት ሰዓት ላይ ምንድን ነው ማድረግ? ምንድን ነው የምሆነው? Neutral ሆነን ስሜቶቻችንን ማየት፣ መገንዘብ፣ ማጤን። ከዛስ እነዚህ ስሜቶች የሚቀሰቅሷቸው ነገሮች ምንድን ናቸው? ያንን ካወቅን እዛ ስሜት ውስጥ፣ ኃይለኝነት ውስጥ፣ ጸብ ውስጥ፣ ግጭት ውስጥ እንዳንገባ ይመልሰናል ማለት ነው። ስለዚህ ይሄንን ስሜት አረቅን መለስን ማለት ምንድነን ማለት ነው? በስሜቶቻችን ላይ ስልጣን ያለን ሰዎች ሆነናል ማለት ነው።
ልክ ነው። ሌላው ማህበራዊ ክህሎት ጋር በተገናኘ አብሮ አንድ በጣም እንትን የሚለው ነገር ውሳኔ ነው። እንግዲህ ጸጸትም ንዴትም በህይወታችን ያሉ ጭንቀቶችም የውሳኔ ውጤቶች ናቸው። ብዙዎችን በምንወስናቸው ውሳኔዎች የሚመጡ ነገሮች። ስለዚህ እነዚህ ሰዎች የተሻለ ውሳኔ የመወሰን አቅም ያላቸው ሰዎች። ውሳኔ ስንወስን ሁለት ተጽዕኖዎች አሉ። አንደኛው ስሜታዊ ተጽዕኖ አለ። ስሜታችን የሚለን ውስጣችን የሚለን ተጽዕኖ አለ። ሁለተኛው ምክንያትና አመክንዮ የምንለው reason የምንለው ተጽዕኖ አለ። ስለዚህ እነዚህ ሰዎች በጣም በብዛት አመክንዮን ነው የሚጠቀሙ። ስሜታዊ ውሳኔ ህይወትን ያበላሻል። ተናደህ፣ ተደስተህ፣ ተበሳጭተህ የምትወስነው ውሳኔ ለዛ ስሜት የሚሆንህን ነገር ብቻ ነው የምትወስነው። ስለዚህ ወይ ሰው የሚጎዳ ወይ ራስን የሚጎዳ ነገር ታደርጋለህ። ስለዚህ እነዚህ ሰዎች ከስሜታዊ ውሳኔ ነፃ ናቸው። የተሻለ ውሳኔ ነው የሚወስኑት። ጥቅምና ጉዳትን ያማከለ በምክንያት ላይ የተመሰረተ ውሳኔ ነው የሚወስኑ። ስለዚህ ህይወታቸውን የተሻለ ያደርገዋል።
Exactly.
ብዙ ጸጸተኞች አይደሉም። ምክንያቱም አስበውበት አቅደውበት ሊመጣ የሚችለውን ውጤት በደንብ ሰርተው ነው የሚወስኑት። ስለዚህ የተሻለ ውሳኔ መወሰን አቅም አለ።
ሌላው ትልቁ ነገር የሚነሳው motivation ተነሳሽነት ነው። ብዙ ጊዜ ተነሳሽነትን የሚያዳክሙ የሚጎዱ ነገሮች ይኖራሉ አይደለ? የነገሮች አለመመቻቸት፣ በነገሮች መውደቅ፣ መስነፍ ምናምን ይመጣል። ግን ሁልጊዜ ተነሳሽ ሆነ በችግሮች ጊዜ ውስጥም ተነሳሽነትን አስጠብቀን መቀጠል እንድንችል በዚህ የህይወታችን ክፍል ላይ መስራት ይፈልጋል፣ መንቃት ይፈልጋል። Emotionally intelligent እንድንሆን ወይ ደግሞ በስሜታችን ልህቀት ውስጥ እንድንገባ አንደኛው የህይወቱ pillar የሚሆነው ተነሳሽነት ነው። ተነሳሽነት ላይ አንዳንድ ሰዎች ትላልቅ ግቦችን ይዘው በህይወታቸው ሊነሱ ይችላሉ፣ ወይ ደግሞ ከውጭ የመጡ ተነሳሽነቶችን ሊቀበሉ ይችላሉ። ግን በጣም ጥሩ ነው ተብሎ የሚታሰበው ከውስጥ የሚነሳ፣ ለህይወታችን ዓላማ ግባችን ምንድን ነው፣ ምንድን ነው መስራት የምንችለው የሚል ተነሳሽነትን መውሰድ፣ ተነሳሽነታችን ግባችንን ከያዝን በኋላ ደግሞ ግቦቻችንን በትናንሽ task ኦች መከፋፈልና ልንሰራው ልናደርገው የምንችለውን ሁኔታ ላይ ማስቀመጥ። ያ ምን ያደርገናል? ትናንሽ achievement ኦች፣ ትናንሽ ውጤቶችን celebrate እንድናደርጋቸው፣ እንድናከብራቸው፣ እንድናወደሳቸው ያደርገናል። ያ ምን ያደርገናል? ለቀጣይ እርምጃ ለቀጣይ ሂደት እንድንዘጋጅ መንደርደሪያ ይሆነናል ማለት ነው። ስለዚህ ሰዎች በህይወታቸው ተነሳሽነትን ማግኘት ከቻሉ፣ ተነሳሽነት የሚሰጣቸውን የህይወት ዓላማ መያዝ ከቻሉ፣ ለዛ ዓላማቸው ደግሞ የተከፋፈሉ ትናንሽ ግቦችን ማስቀመጥ ከቻሉ፣ እነዛ ግቦችን ደግሞ በየጊዜው እያደረጉ እየሄዱ ከሄዱ በኋላ ላይ ደግሞ እሱ እየሸለማቸው ቀጣይ የሆነ ችግሮች እንኳን ቢመጡ ችግሮችን ተጋፍጠው መሄድ እንዲችሉ የሚያስችል አቅም ይሰጣቸዋል።
ልክ ነው። እንግዲህ ተነሳሽነት ስንል ሁለት አይነት አይደል ያለው? ከውስጥ የሚመጣ ተነሳሽነት አለ፣ ከውጭ የሚመጣ ተነሳሽነት። ብዙ ጊዜ እንግዲህ ከነዳጅ ጋር ነው የሚመሳሰለው። ተነሳሽነት ስንል አንድ መኪና ነዳጁ ነው አይደለ ዋናው እንዲንቀሳቀስ የሚያደርገው። ሁሉን material ተሟልቶ እሱ ቢቆም መንቀሳቀስ አይችልም። እና ዋናው ነገር ተብሎ የሚታሰበው ለሰው ልጅ ተነሳሽነት ነው። የእነዚህ ሰዎች ተነሳሽነት ደግሞ የውስጥ ነው። እንደዚህ በስሜት የበሰሉ ሰዎች ውስጣዊ ተነሳሽነት ያላቸው፣ ሁለቱም አስፈላጊ ነው። የበለጠው ግን አብሮን የሚኖረው ውስጣዊ ተነሳሽነት፣ ውጫዊ ከሆነ ጊዜ እስከሆነ ጊዜ ብቻ ነው። ያንን ነገር ስናሳካው የሚቆም ነገር ነው። ከውጭ የሚመጣ ነዋ። ውስጣችን ያለው ነገር ግን ከኛ ጋር የሚኖረው። ስለዚህ የውስጥ ተነሳሽነት አላቸው። ስለዚህ ስኬታማ የመሆን እድላቸውም ከፍተኛ ነው።
Exactly። ምክንያቱም ከውስጣችን ከሆነ ሌላ መጥቶ የሚቀሰቅሰን ነገር አንፈልግም። ከኛ ጋር ነው የሚኖረው፣ ለሱ ነው የምንኖርለት፣ የምንንቀሳቀስለት፣ የምንደክምለት ለሱ ነው የሚሆነው። ከኛ ጋር አብሮ ይሄዳል። ችግሮች ሲመጡ፣ የሚያደክመን የሚያቆመን ነገር ሲመጣ እንኳን አይ አልቆምም ብለን እንድንነሳ ያደርገናል። ብዙ ጊዜ አሁን ዘመኑ የተወሰነ motivation የበዛበት፣ ከውጭ የሚመጡ ማነቃቂያዎች እየመጡ ያሉበት ጊዜ ላይ ያለ ነው እና አንዳንድ ማነቃቂያዎች ማደናገሪያ የሚመስሉ ማለት ነው። እነሱን ሌላ ጊዜ እናነሳቸዋለን። ግን ትልቁ መነሳሻ የሚሆነው ለህይወት ዓላማዬ ምንድን ነው? ለዚህ ዓላማዬ ምን መስራት እችላለሁ? ለምሰራው ስራ ደግሞ በምን ያህል ልኬት ነው እቅድ ያወጣሁለት? እቅዶቼ ደግሞ ላሳካው ልሰራው የምችላቸው ናቸው? በምን ያህል ጊዜ ከፋፍያቸዋለሁ? የአመት፣ የ3 ወር፣ 6 ወር፣ የሳምንት፣ የቀን፣ የሰዓታት አድርገን ከፋፍለነዋል። ለምሳሌ አንድ ሰው ጠዋት ተነስቼ ስፖርት መስራት እፈልጋለሁ፣ ጤናዬን እጠብቃለሁ ብሎ ካሰበ የጠዋት እቅድ አለው። የአንድ ሰዓት እቅድ ወይ የ30 ደቂቃ እቅድ አለው። አንድ ሰዓት ገብቶ ጂም መስራት በጣም ሊከብደው ይችላል። 10 ደቂቃ ግን ተነስቶ ቤት push up ቢሰራ ምን አደረገ ማለት ነው? አላማውን አሳካ ማለት ነው። ያ ምን ያደርገዋል? ያንን right ሲያደርግ motivation ይሰጠዋል። የየትኛው motivation? ከውስጥ የሚመነጭ ምን አለው? አይምሮ ውስጥ የሚለቀቅ ኬሚካል ልህቀት አለ። ዶፓሚን ይለቀቃል። ምን ያደርገዋል? ደስታ ይሰጠዋል፣ reward ያደርገዋል፣ ይሸልመዋል። ስለዚህ ምን ይላል? እሳትን ይቀጣጠላል፣ ለነገም እንዲነሳ። ስለዚህ በቤት ውስጥ እንቅስቃሴ የእሱ እንቅስቃሴ እንደማይገደብ ያውቃል። ወይ ሩጫ ሊወጣ ይችላል፣ ወይ ጂም ሊሄድ ይችላል። ስለዚህ ከትንሽ መጀመር፣ ትናንሽ ደግሞ ስኬቶችን ደግሞ ምንድን ነው ማክበር፣ ማወደስ፣ ማመስገን፣ እዛ ደግሞ እንቀጥላለን ማለት ነው። Motivation እና empathy በጣም የምደሰትባቸው ናቸው ብዙ ጊዜ።
ትልቅ ነገር ነው። ስለዚህ ሰዎች እንደዚህ የስሜት ብስለት ያላቸው ሰዎች እነዚህን ነገር ማሟላት ከቻሉ ስሜት ብስለት ላይ ነው የተሻለ አስተሳሰብ፣ የተሻለ ስሜት፣ የተሻለ ባህሪ ያላቸው፣ ማህበራዊ ግንኙነታቸው የተሻለ ነው። ምክንያቱም ሰውን ለመረዳት ቅርብ ስለሆኑ፣ ለማስረዳትም ቅርብ ስለሆኑ ችግር የመፍታት ብቃታቸው ከፍተኛ ነው። ግጭቶች ሲመጡ ቅድም ብለናል አይደለ?
አዎ።
ግጭት እንግዲህ ሀሳብ ነው አይደል የሚመነጨው። የሰዎች እኮ ሁለት የተለያየ ሀሳብ ያላቸው ሰዎች ሲመጡ ነው ግጭት የሚመጣው። በአንድ ነገር ላይ አንድ ነገር ነው ያለው፣ ሁለት የተለያየ ሀሳብ ይኖራል። ያ ምን ይመጣል? ግጭት ይዞ ይመጣል። ያንን ግን የሚፈቱበት መንገድ የተሻለ
By the way ግጭቱ ከሰውየው ጋር ሳይሆን ከሀሳቡ ጋር ሲሆን ነው።
አዎ።
ስለዚህ በ emotional intelligent የሆኑ ሰዎች ሚዛን የሚሰጡት ሀሳቡን እንጂ ሰውየውን አይደለም። ጸቡ የሚሆነው ከሰውየው ጋር ሳይሆን ከሀሳቡ ጋር ነው። ሀሳቡ እንዲያሸንፍ ነው የሚፈልጉት እና ችግሮች ሲፈጠሩ በንግግር መፍታት የሚፈልጉትም ለዛ ነው የሚሆነው። ምክንያቱም ሰውየው አይደለም ችግር ያለው፣ ችግሩ የመጣ ወይ ደግሞ ያልተግባቡት ሁለቱ ሀሳቦች፣ ሁለቱን ሀሳቦች ለማስታረቅ የሚሄዱበት መንገድም ነው። እና እንግዲህ ዛሬ ስለ emotional intelligence ወይ ደግሞ ስለ ስሜት ልህቀት ይሄንን አለን። በቀጣይ ደግሞ ሌላ ፕሮግራም እንመጣለን። ተመልካቾቻችን እስኪ ራሳችሁን ደግሞ የቱ ጋር ታገኙታላችሁ? በስሜት ልህቀት ውስጥ ተነሳሽነት፣ ራስን መገንዘብ፣ ማህበራዊ ግንኙነት፣ የንግግር ክህሎት የቱ ጋራ ነው ክፍተት ያለበት? ይህን ክፍተቱን ለመሙላት ደግሞ ምን እያደረጉ ነው? በአስተያየት ደግሞ በ comment section ላይ ይህን ልጽፉልን ትችላላችሁ። ሌሎች እንሰራላችሁ የምትፈልጓቸው ፕሮግራሞች ካሉ በአስተያየት መስጫ መልእክት ውስጥ አስቀምጡልን። እስከዛው ድረስ ደግሞ ይህን ቪዲዮ like፣ share እያደረጋችሁ አብሮነታችሁን አሳዩን። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ተመኘን።